ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላም እንድትሆኑ የሁል ጊዜ ምኞቴ ነው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የበርገር bun እንዴት እንደምሰራ በቤት ያሳያችኋል። የበርገር ዳቦ በጣም በቀላል መንገድ ቶሎ የሚደርስ የበርገር ዳቦ አሰራር ነው። አዲሶች ቪዲዮን አይታችሁ ስራዬን ከወደዳችሁት subscribe በማድረግ ቤተሰብ እንድትሆኑኝ እንዲሁም ደግሞ በ like እንድታበረታቱኝ ስል ከወዲሁ በአክብሮት እጠይቃለሁኝ። ወደ ስራው ይዣችሁ አለፍኩ። 4 quality plain flour ነው የምጠቀመው፣ ግን የእናንተ ምርጫ all purpose የምትፈልጉትን አይነት ዱቄት መጠቀም ትችላላችሁ። 2 የሾርባ ማንኪያ ስኳር፣ ይቅርታ 2 የሾርባ ማንኪያ ከግማሽ፣ ጨው 1 የሻይ ማንኪያ። ይሄንን አቀላቅለዋለሁ መጀመሪያ። ሌላው ደረቅ እርሾ አዘጋጅቻለሁ፣ 2 ፓኬት። አንዱ ፓኬት ግማሽ የሾርባ ማንኪያ ነው የሚሆነው። ስለዚህ የኔ ዱቄት ከ500 ግራም ከግማሽ ኪሎ በላይ ትንሽ ስለሚበልጥ ሁለቱን እንትን ነው የተጠቀምኩት፣ ፓኬት ነው የተጠቀምኩት ማለት ነው። አንድ የሾርባ ማንኪያ። ከዛ ይሄንን አንድ ላይ በደንብ አድርጌ ነው የማዋህደው ቶሎ ኩፍ እንዲልልኝ። ይሄንን ወደ ጎን አስቀምጥና ደግሞ እርጥብ ግብአቶቹን እናዘጋጃለን። 2 እንቁላል፣ medium የሆነ እንቁላል፣ በጣም ትንሽ ከሆነ እንቁላሉ 3 እንቁላል መጠቀም ትችላላችሁ። ከዛ ይሄንን መጀመሪያ በደንብ አድርጌ መተዋለሁ smooth እስከሚሆን ድረስ። ያው እንደዚህ እንደ ክሬም ሆኗል። እዚህ ጋር ደግሞ አቅልጬ ያዘጋጀሁት 2 የሾርባ ማንኪያ ቂቤ እዚህ ጋር አዘጋጅቼዋለሁኝ። 1 ኩባያ ወተት፣ room temperature የሆነ ወተት አዘጋጅቻለሁ። ከፍሪጅ ውስጥ አውጥቼ ለአንድ 10-15 ደቂቃ ውጪ አስቀምጬው ነበረ። እንዲሁም ደግሞ በማይክሮዌቭ ለብ አድርጋችሁ መጠቀም ትችላላችሁ። ይህንን ግብአቶች በደንብ አድርጌ ካዋሃድኩኝ በኋላ ቅድም ያዘጋጀሁት የደረቅ ግብአቱ ላይ እገለብጠዋለሁ። ዛሬ እንግዲህ በእጅ አብኩቼ ነው ማሳያችሁ፣ ሁሌ በማሽን እንዳይሆን እጄ እንዳይዝ ቶሎ መጀመሪያ በ spatula ው በደንብ አድርጌ አቀላቅለዋለሁኝ። በዚህ አጋጣሚ እኔ ዛሬ በእጅ አብኩቼ ላሳያችሁ ብዬ ነው። ማሽን ሁሉም ቤት ላይኖር ይችላል። Especially ኢትዮጵያ የምትኖሩ እህት ወንድሞቼ ላታገኙ ትችላላችሁ እና በጣም ቀላል መሆኑን ለማሳየት ነው እኔ በእጄ የማቦካው። ግን ደግሞ በማሽን በሽንኩርት መፍጫ ማሽን እንዲሁም ደግሞ በሊጥ ማቡኪያ ማሽን አብኩታችሁ መጠቀም ትችላላችሁ። ያው እዚህ ጋር ከ10 እስከ 12 ደቂቃ የሚሆን በደንብ አሽቸው ተመልሼ መጥቻለሁ በዚህ መልኩ። ከዛ ይሄንን shape አስይዝና ከድኜ ኩፍ እስከሚል ድረስ ከ45 ደቂቃ እስከ 1 ሰዓት የሚሆን እጠብቀዋለሁ። ከላይ ደግሞ ዘይት ማድረግ ትችላላችሁ። እኔ ግን ያደረግኩት ቂቤ ነው የቀባሁት። ምናልባት ቂቤውን የማታገኙ ካላችሁ በዘይት ማብካት ይቻላል። ቂቤው ግዴታ አይደለም። ያው ቆንጆ ዳቦ እንዲሰጠን ነው ቂቤውን የተጠቀምኩት እንጂ በዘይትም መጠቀም ትችላላችሁ። ከአንድ ሰዓት በኋላ በዚህ መልኩ ተመልሼ መጥቻለሁ። እንዳያችሁት double ሆኖ ኩፍ ብሎልኛል። አሁን እዚህ ጋር ቆራርጠን ደግሞ shape እናስይዛለን። ትንሽ ዘይት እንዳይዝብኝ አልመልሰውም፣ እንደዛው እንዳለ ነው የምቆርጠው። መሀከል ለመሀከል እንደዚህ ከቆረጥኩት በኋላ እንደገና ደግሞ መስቀለኛ አርጌ ቆርጠዋለሁ። ከዛ እንደዚህ እያረኩኝ ለስምንት እቆርጠዋለሁ። በዚህ አጋጣሚ አድበልብላችሁ መቁረጥ ትችላላችሁ። እንደሚቀላችሁ አድርጋችሁ መስራት ይቻላል። እንደዚህ መቁረጡ ግዴታ አይደለም። አሁን የበርገር bun ኡን ቅርጽ እናመጣዋለን። እንደዚህ ከኋላም ወደ ውስጥ በደንብ እንትን ማለት አለበት፣ መግባት አለበት። በእጄ እያሽከረከርኩኝ ቅርጽ እንዳይኖረው ደግሞ መልሼ መላልሼ በዚህ መልኩ ቆንጆ ቅርጽና ድብልብል ያለ የሚያምር bun እንዲሰጠን በዚህ መልኩ አድበለብለዋለሁኝ። ከመካከል ከዚህ ውስጥ ሁለት ተለቅ ተለቅ ያለ አለ። ይሄኛው አሁን ያነሳሁትና ከጎኑ ያለው ተለቅ ተለቅ ያለውን አነስ እኩል እንዲመጣልኝ ቆረጥ ቆረጥ አድርጌ ከዛኛው ከሌላኛው እኩል እንዲሆን አድርጌዋለሁኝ። በዚህ መልኩ እንግዲህ ተመልሼ መጥቻለሁኝ። መጀመሪያ የቆረጥኩት ስምንት ነበር። ከሌላኛው የተቆረጠው ደግሞ አንድ ላይ ወደ 9 bun የሚሆን ወጥቶልኛል። 9 የበርገር ዳቦ። አሁን ይሄንን ወደ ምጋገርበት ሰሃን ላይ መጥበሻ ላይ አደርገዋለሁኝ። ትንሽ ዘይት baking sheet ካረኩኝ በኋላ ትንሽ ዘይት አድርጌያለሁ። ከዛ ሊጡን እደረድረዋለሁኝ። ትንሽ በመካከሉ ክፍተት እንዲኖረው አድርጌ እደረድረዋለሁኝ። ነጠል ነጠል አድርጌ ያስቀመጥኩት ኩፍ በሚልበት ሰዓት ተጠባብቆ የቅርጹን እንዳያጣ ነው። ከዛ ይህንን ከድንና ለ20 ደቂቃ ጠብቄው እንደዚህ double ሆኖ መጥቷል። እዚህ ጋር አንድ እንቁላል አዘጋጅቻለሁኝ። አስኳሉን ብቻ ነው የምጠቀመው። አንድ የሻይ ማንኪያ ወተት፣ ይሄንን በደንብ አድርጌ እመተዋለሁ። ከዛ በኋላ የበርገር ዳቦውን እቀባዋለሁኝ። Oven ኑም በ180 ዲግሪ ሴንቲግሬድ ላይ አድርጌ ከፍቼዋለሁ። Almost ወደ 8 ደቂቃ የሚሆን ሞቋል። ይሄንን ዙሪያውን ሁሉንም ከቀባውኝ በኋላ እዚህ ጋር ደግሞ ከላይ የምነሰንሰው ሰሊጥ አዘጋጅቻለሁኝ። የማደርገው ዛሬ እኔ ሰሊጥና ጥቁር አዝሙድ ነው። ጥቁር አዝሙድ በጣም ስለምወድ ነው። ግን የማትፈልጉ ከሆነ፣ አላርጂ ከሆናችሁ አለማድረግ ይቻላል። የ sesame seed ኡንም ሆነ የ black cumin ኑን አለማድረግ ይቻላል። ሁሉንም በሰሊጥ አልሰራውም፣ ቀላቅዬ ነው የምሰራው። እንዳያችሁት አራቱን ሙሉ ለሙሉ ሰሊጥ አድርጌዋለሁ። ሶስቱን ደግሞ ሰሊጥና ጥቁር አዝሙድ፣ ሁለቱን በባዶ ነው የማደርገው። አሁን ይኸው በዚህ መልክ ቆንጆ ሆኖ ኩፍ ብሏል። እንደምፈልገው cover ተደርጓል። ይሄንን ወደ oven ውስጥ ጨምሬ ለ25 ደቂቃ በ180 ዲግሪ ሴንቲግሬድ ላይ አብስዬው ተመልሰን እንገናኛለን። በዚህ አጋጣሚ እንደ oven ኣችሁ ይለያያል። አንዳንድ oven ፈጣን ነው፣ አንዳንድ oven ደግሞ ቶሎ እንትን አይልም፣ አያበስልም ማለት ከላይም ከታችም ስለሆነ ለዛ እንደ oven ኣችሁ አይታችሁ አብስሉ። ያው እንግዲህ ይህንን የመሰለ ዳቦ በ25 ደቂቃ ውስጥ 2 ሰዓት ባልሞላበት ጊዜ ውስጥ አብስዬ ቆንጆ ሆኖ ደርሶልኛል። በጣም ነው የሚጣፍጠው። ከላይ ደግሞ ወዛማ እንዲሆን ትንሽ ዘይት፣ በጣም ትንሽ ዘይት አንዴ የነከርኩት ነው፣ ቀባዋለሁኝ። ከዛ ይሄ ቆንጆ የሆነ የሚያምር የሚጣፍጥ homemade burger bun ሰርተናል። እንግዲህ ሰርታችሁ ሞክሩት ነው የምለው። የበርገር አሰራር ደግሞ ምን የሚመስል በርገር ሰርቻለሁኝ። አንድ ላይ እንዳላካትተው ቪዲዮ በጣም ይረዝማል በማለት ነው። በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። ለዛሬ የነበረኝ ቪዲዮ ይህን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ። Share በማድረግ ሌሎች ሰዎች ጋር አድርሱት። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላም እንድትሆኑልኝ መልካም ምኞቴ ነው። Bye bye። መልካም ቀን።